መድኃኒት ማለት ይህ መድኃኒት የመጠቀሚያ ጊዜ ያልፋል አያልፍም? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጻድቃንንም ብታከብር ማንን እያከበረች ነው? የጻድቃንን ጌታ። በ70 ዓመቱ የሚያመነዝር ሰው እውነቱን ለመናገር የባረቀበት ካልሆነ በስተቀር እንዲህ በ70 ዓመቱ ወደፊት ባሉት ዓመታት በባህር ዳር ጨምሮ በኢትዮጵያ ከተሞች እብድ ይበዛል። የነብይነት አለው ኑሮው እያቀወሰው ስለሆነ ሰው መጀመሪያ ተኝተናል። የኢትዮጵያ ሰው ተኝቷል። አልተኛችሁም። ምዕመናን ባህር ዳር ህልም ታያላችሁ? ህልም ታያላችሁ ወይ? እስኪ ህልም የምታዩ አጨብጭቡ። ያስታውቃል፣ የምትቃዡ ሁሉ ናችሁ። እሺ፣ ህልም የምታዩ እስኪ አጨብጭቡ። አይ አታዩም፣ አታዩም። ቴሌቪዥን ነው የምታዩት፣ ፊልም ነው የምታዩት። አንዳንዱ ሰው ይገርማችኋል። ይተኛና ማታ ቀይ ሴት በህልሙ ሊያይ ይችላል። እንግዲህ በቃ ስንት ቀይ ሴት ሲያይ ነው የዋለው ሰው። በኋላ ጠዋት ሲነሳ ይነግራቸዋል። ዛሬ በህልሜ እኮ ቀይ ሴት ጋር አደርኩኝ። አሁን ትርጉሙን ራሱ እኮ ሰርቶት መጥቶ ምን እንድትሉት ነው የሚፈልገው? ወይ እመብርሃን እኮ ከጎንህ አድራ ነው። ማታ ሲተኛ ግን እንኳን ድንግል ማርያምን ወለተ ማርያም የሚያስጠጋ ስራ ሰርቷል። ወይ ጠጥቶ ነው የተኛው፣ ወይ ሰርቆ ነው የተኛው፣ ወይ ሲጋራ ጭሶ ነው የተኛው። እንዴት አድርጎ ነው ድንግል ማርያም ከእሱ ጋር የምታድረው? ቀይ ወንድም ካየ ደግሞ ጠዋት ሲመጣ ይገርምሃል፣ ዛሬ በህልሜ ቀይ ሰው አየሁ እኮ። እናንተ ምን እንድትሉት ነው የሚፈልገው ሰውየው? ገብርኤል ካንተ ጋር አደረ። በእውነት እንኳን ገብርኤል ወልደ ገብርኤል ያስጠጋል ስራችን። አተኛኘታችን ለህልማችን ወሳኝነት። መጀመሪያ ተኝተናል። ያውም አንድ አባት አሉ ይባላል። ልጅቱ እንደው ህልማየሁ የንስሐ ልጃቸው አስቸግራ አባ ህልማየሁ አባ ህልማየሁ ትላቸዋለች። የኔ ልጅ እባክሽ መጀመሪያ ተኝ። ብዙ ሰው መተኛት ማለት መጋደም አይደለም፣ ለጥ ብሎ መተኛት በሰላም አሳድረው። መጀመሪያ ተኝተናል። የኢትዮጵያ ሰው ተኝቷል። አልተኛችሁም። ምናልባት ተጋድማችሁ ሊሆን ስትባክን ነው የምታድረው። የኔ ጌታ፣ ግማሹ እኮ ሱቅ የሚያድራል፣ ግማሹ ቢሮ የሚያድራል። እኔ ከዚህ ባለትዳሮች መክሬያለሁ። እባካችሁ ሱቅ ያላችሁ ባሎች ሱቃችሁን ይዛችሁ ወደ ቤት አትምጡ ብዬ ተናገር። እንደውም አንዲት እህት ሽምግልና ሄደ ምንድን ነው ያለችው? እቤት ሲመጣ ከቢሮ ስራውን ይዞ ይመጣል፣ እዚህ መቶ ኢንተርኔት ነው የሚጎረጉረው ረስቶኛል ብላ ነው። ድሮ ውሽማ ይይዛል ነበር የሚባለው፣ ዛሬ ደግሞ ኢንተርኔት ይይዛል የሚባለው ተገላቋል ነበር። እና እቤት ሲመጣ ለጥ ብሎ መተኛት ያስፈልጋል። አሁን ዮሴፍ ቅዱስ ነው፣ የዋህ ነው፣ ቀና ነው፣ ታዛዥ ነው። በህልሙ እየመጣ ማን ያናግረዋል? መልአኩ ያናግረዋል። ስለዚህ አትፍራ፣ ይዘህ ውጣ። እንዲያውም አለ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው በምንድን ነው አለ? በግብረ መንፈስ ቅዱስ ነው። ወትሰምዮ ስሞ ኢየሱስ እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ። ስሙንም ኢየሱስ ትለዋለህ። ስሙን ማን ትለዋለህ? ድገሙት። ስሙን ማን ትለዋለህ? ኢየሱስ። ይሄ ውድ ስም ነው፣ ክቡር ስም ነው። ሰማይና ምድር የሚንቀጠቀጡለት ስም ነው። ተራራው አለቱ የሚቀልጥለት ስም ነው። አጋንንት የሚንቀጠቀጡለት ስም ነው። በሽተኞች የሚፈወሱበት ስም ነው። ለራባቸው የሚበላ ዳቦ ነው። ለጠማቸው የሚጠጣ ውሃ ነው። ለበረዳቸው እርቃን የሚሸፍን ልብስ ነው። መጠለያ ላጡት መጠለያ ስም ነው። ቀላል ስም አይደለም። ይሄ ማን የሚለው ስም? ድገሙት፣ ድገሙት። ኢየሱስ የሚለው ስም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለዚህ ስም ትልቅ ቦታ ብቻ አይደለም ያለ፣ ቦታዋ ሁሉ የሱ ነው። ያለሱ እኔ ምዕመናን ለምሳሌ የቤተ ክርስቲያን በማን ስም ነው ያለው? ይሄ ቤተ ክርስቲያን ይሄ አሁን ቤተ ክርስቲያን አለ አይደለ? ማን ነው ታቦቱ? ፊልጶስ በሉ እስኪ ፊልጶስ ነው። እሺ ይሄ ቤተ ክርስቲያን በማን ነው የተሰየመው? በፊልጶስ። ንስሐ ገብታችሁ ለመቁረብ ስትመጡ የምትበሉት የማንን ስጋ ነው? የማንን ደም ነው የምንጠጡት? የተሰቀለው መስቀል የማን ነው? የሚነበበው ወንጌል የማን ነው? የክርስቶስ ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጻድቃንንም ብታከብር ማንን እያከበረች ነው? የጻድቃንን ጌታ። ቅዱሳንን ስታከብር ማንን እያከበረች ነው? የቅዱሳንን ጌታ። እንደውም ባለቤቱ ምን አለ? ዮሐንስ 14:19 ላይ ወበከመ አነ ሕያው አንትሙኒ ተሐይዉ፣ እኔ ሕያው እንደሆንኩኝ እናንተ ምንድን ናችሁ አለ? ሕያዋን ናችሁ አለ። ዮሐንስ 15:5 ላይ ደግሞ አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ አለ። እናንተ ምንድን ናችሁ አለ?
ቅርንጫፍ ምዕመናን፣ ጭራሮና ቅርንጫፍ አንድ ነው አይደለም? እስኪ ወንዶች ንገሩ፣ ጭራሮ ምንድን ነው? ከግንዱ የተገነጠለ ምን ይባላል? ከግንዱ ጋር የተጣበቀ ምን ይባላል? እሺ፣ ጭራሮ ልምላሜ አለው፣ አበባ አለው፣ እርጥበት አለው፣ ሽታ አለው። ጭራሮ ለምን ያገለግላል? ለማገዶ፣ እንጀራ መጋገሪያ፣ ዳቦ መጋገሪያ፣ ንፍሮ መቁያና መቀቀያና ቆሎ መቁያ ነው አይደል? ቅርንጫፍስ ከምኑ ጋር የተጣበቀ ነው? ከዛፉ ጋር የተጣበቀ። ስለዚህ ቅርንጫፍ አበባ አለው የለውም? እርጥበት አለው የለውም? ቅርንጫፍ ከፀሐይ የምንጠለለው በግንዱ ነው በቅርንጫፉ? እሺ፣ ከዝናብ የምንጠለለው በግንዱ ነው በቅርንጫፉ? እሺ፣ ግንዱ ባይኖር ቅርንጫፉ ይኖራል ወይ? ቅርንጫፉ ባይኖር ግንዱ ይኖራል ወይ? አዎ፣ ቅርንጫፍ የሌለው ግንድ ይኖራል። ግንድ የሌለው ቅርንጫፍ ግን አይኖርም። ክርስቶስ ምን አለ? እኔ የወይን ግንድ ነኝ አለ። እናንተ ምንድን ናችሁ አለ? ቅርንጫፎች ናችሁ። እነ ቅዱስ ገብርኤል የግንዱ ቅርንጫፎች ናቸው። ጭራሮ ማለት እነ ይሁዳ ናቸው። ይሁዳ ጭራሮ ነው፣ ነዷል። አርዮስ ጭራሮ ነው፣ ነዷል። ንስጥሮስ ጭራሮ ነው፣ ነዷል። እነ አትናቴዎስ፣ እነ ጎርጎርዮስ፣ እነ ባስልዮስ፣ እነ ኤጲፋኒዎስ፣ እነ ቴዎዶጢዎስ በጣም ጥሩ ብዙ ምስራቃውያን ከዋክብት ሊቃውንት ግን ቅርንጫፍ ናቸው። እኛ ጽላት ስንቀርብ ለዛፉ ቅርንጫፍ እያበጀንለት እንጂ ጭራሮ እየተከልንበት አይደለም። ሰምታችሁኛል? ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ዛፉን ከነቅርንጫፎቹ፣ ንጉሱን ከነሰራዊቱ፣ ሰማዩን ከነከዋክብቱ፣ መሶቡን ከነዳቦ፣ ውሃውን ከነመጠጫው የያዘች ቤተክርስቲያን። ይሄን ነው የምንሰብከው እኛ። ስለዚህ ስሙን ማን ትለዋለህ? አቤት፣ ኢየሱስ ትለዋለህ። ኢየሱስ ማለት መድኃኒት ማለት ነው። ምን ማለት? ምን ማለት ነው? መድኃኒት ማለት ነው። እንደምታውቁት መድኃኒት መቼም ታውቃላችሁ። ስለ መድኃኒት እንደው ጠቅለል ያለ ነገር እናውቃለን ሁላችን። መድኃኒት የሚቀመመው ከምንድን ነው? ከፍራፍሬ፣ ከቅጠላ ቅጠል፣ ከእጽዋት ነው አይደለም? ምናልባት እኮ እኛ ስላልተመራመርን እንጂ ዙሪያችን ባሉ ዛፎች እኮ የHIV መድኃኒት፣ የካንሰር መድኃኒት፣ የብዙ መድኃኒት ይኖር እኮ ይሆናል። እኛ አልተመራመርንም። እኛ ዳማከሴ ምንም ምርምር የማይጠይቅ ስለሆነ ዳማከሴ ጨምቀን እንጠጣለን። ፈረንጆቹ ይመራመራሉ፣ ይጠይቃሉ፣ ፍጥረታትን ተጠቅመውባቸዋል። እኔ ከዚህ በፊት በቴሌቪዥን ተናግሬ ውጭ ሀገር አንድ ትንሽ ወንዝ አለች ማለት ከወንዙ ዙሪያ ምን አለ ማለት ነው? አትክልት አለ፣ ፓፓያ አለ። እኛ ሀገር ወንዝ አለ ማለት ከወንዝ ወደ ማዶ ከዚህ ወደ ማዶ ዱላ አለ ማለት ነው። ጠብ አለ እኛ ሀገር። እኛ አንጠቀምበት። አሁን ቅድም እዛ ወንዙን ብፁዕ አባታችን እያሳዩን እየዞርን ነበር። በእውነት ይችን የመሰለ ውብ ከተማ እያለችን እንዴት እንደምንራብ ይገርመኛል። ኢትዮጵያን የመሰለች ሀገር ይህን የመሰለ አየር እያለ እኔ ብዙ ብዙ በጣም ብዙ የሚባል እንግዲህ አንታርክቲካ ምናምን የሚባለው አካባቢ ነው እንጂ ያልዞርኩበት ሀገር የለም። እነሱ የማይረባውን መሬት ለውጠው ቀይረው መዝናኛ አድርገውታል። እኛ ደግሞ የሚረባውን መሬት ምድረ በዳ አድርገነዋል። ይገርማል። ያው ከባህር ዳር ተሰዶ ዱባይ መሄድ መከራ ነው እንጂ ጭንቅላታችን ደረቀ። ምን ዋጋ አለው? ያ ችግሩ እሱ ነው። እና አሁን ቅድም እንደነገርኳችሁ ኢየሱስ ማለት መድኃኒት የሚቀመመው ከምንድን ነው ብለናል? ከቅጠላ ቅጠል ከፍራፍሬ ነው ብለናል አይደል? የእኛ መድኃኒታችን ማን ነው? በሉት። ማን ነው መድኃኒታችን? የት ነው የተቀመመው ሲባል፣ የመድኃኒት ፋብሪካ የት ነው ሲባል የድንግል ማርያም ማህፀን ነው። መቼ ተቀመመ? ንባቡ ተጽፏል። በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ በሉ ቃል ነበረ። ምን ነበረ? መቼ? በመጀመሪያ። ቃልም በእግዚአብሔር ዘንድ ነበረ። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ። ቃልም እግዚአብሔር ነበረ። ቃል ማን ነበረ? ቃል ማን ነበረ? ቃል መቼ ነበረ? በመጀመሪያ። ቃል በማን ዘንድ ነበረ? ቃል ራሱ ማን ነበረ? ይሄ ቁጥር 1 እና 2 ላይ የዮሐንስ ወንጌል ስታነቡ፣ ቁጥር 14 ላይ ደግሞ ይሄው በመጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ ብሎ ረቂቅነቱን፣ ቀዳማዊነቱን፣ ሕያውነቱን ሁሉ በሱ ሆነ፣ ያለሱ ምንም ምን የሆነ የለም ተብሎ የተመሰከረለት ቃል ቁጥር 14 ላይ ምን ሆነ? ወውእቱ ቃል ሥጋ ኮነ። ያም ቃል ምን ሆነ? ምን ሆነ? ሥጋ ሆነ። ቃል ረቂቅ ነው። ቃል ሰማያዊ ነው። ቃል ሕያው ነው። ቃል ዘላለማዊ ነው። ሥጋ ግዙፍ ነው፣ ደካማ ነው፣ በሽተኛ ነው፣ ረሃብተኛ ነው፣ ውሱን ነው። ግን ቃልና ስጋ ተዋሃዱ። በማን ማህፀን? በማን ማህፀን? ቃልና ስጋ ሲዋሃዱ 9 ወር ከ5 ቀን ሲወለድ ምን የሚል ስም ወጣለት?
ኢየሱስ።
አቤት? መድኃኒቱ ምን የሚል ስም ወጣለት?
ኢየሱስ።
የተቀመመ
ከድንግል ማርያም ማህፀን።
ጮክ በሉ።
ከድንግል ማርያም ማህፀን።
በማን ማህፀን ተቀመመ? ማንና ማን ተዋህደው?
አብና ወልድ።
ውሽ ማንና ማን? ቃልና ስጋ ሁለቱ ሲዋሃዱ በድንግል ማርያም ማህፀን ስንት ጊዜ ቆየ? እናቶች ስንጸንሱ ስንት ቀን ነው የሚቆዩት? 9 ወር ከ5 ቀን። ቅድም በቀደም እንደተናገር ነው በሁለተኛው በሶስተኛው ወር መውለድ ይቻላል? አይቻልም። አይደለም? አማረኝ ትላላችሁ አይደለም? አማረኝ፣ ደከመኝ። እንደው በእውነቱ ከዚህ በፊት ተናግሬዋለሁ። የሚጸንሱት ወንዶች ቢሆን እኮ በየሶስት ወሩ ነበር የሚያስወሩት። እውነቱን ለመናገር እናቶች ቻይ ናችሁ እናንተ በጣም እና ለማህፀናችሁ ምስጋና እናቀርባለን። ለትዕግስታችሁ፣ ለችሎታችሁ 9 ወር ከ5 ቀን በሆዳችሁ ከዛ በጀርባችሁ ማንም የሚጸየፈውን ሁለመናችን ታግሳችሁ ሰው አለ። ዛሬ በየቦታው የሚንደላቀቀውን ዝነኛ ነኝ፣ ታዋቂ ነኝ፣ ባለስልጣን ነኝ የሚለውን ሁሉ እናንተ ገመናውን ሸፍናችሁ ስንቱን ነገር አጽድታችሁ ወልውላችሁ ያቀረባችሁት እነማን ናችሁ? እናንተ ናችሁ። ሰላምታ ይገባችኋል እናቶቻችን። በእውነት ገና አልተናገርንላችሁም፣ አልመሰከርንላችሁም፣ አላስተማርንላችሁም። እንደው አንዳንድ ቀበጥ ሴቶች አሉ በየመድረኩ ብቅ እያሉ ሴትና ወንድ እኩል ነው የሚሉ ስራ ፈቶች ቅልብልቦች ይባላል። ወይም መለኪያውን አላገኙት። ሴትና ወንድ እኩል ነው ሲባል የኛ ሰው በቁመት ይመስለዋል፣ በጉልበት ይመስለዋል። አይደለም። እኩል ነው ማለት በሰውነት እንጂ በስጦታማ እንኳን ወንድና ሴት ጣትና ጣት እንኳን እኩል አይደለም። እኩል ማለት ግን ይበላለጣል ማለት አይደለም። የኔ ጌታ እዚህ ከነስ ከአምስቱ ጣቶች ማን ይበልጣል? አቤት ይቺ። እሺ አላገኛችሁትም። ማን ይበልጣል? እሺ ይቺ ትንሽ ናት አይደለም? በቃ ቆርጠን እንጣላት። ለምሳሌ እስኪ አንድ ጥያቄ ልጠይቃችሁ። ይቺ ትታያችኋለች። እዚች ጋር ቁስል ቢይዛችሁ መታከም አለባችሁ የለባችሁ? ብቻዋን ነው የምትሄደው? ንገሩኝ እስኪ። ብቻዋን ነው የምትሄደው? እሺ እነማን ይሄዳሉ? እነ እግር፣ እነ ሆድ፣ እነ ጉበት፣ እነ ሳምባ፣ እነ ኩላሊት፣ እነ ትከሻ፣ እነ ጀርባ፣ እነ እግር፣ እነ ጉልበት ጠቅላላ ተሰብስቦ የት ይሄዳል? የት ይሄዳል? ሐኪም ቤት ይሄዳል። ለምንድን ነው የሚሄደው? እሷን ለመተባበር ነው አይደለም? የኔ ጌታ እዚህ እየጠዘጠዘ ይሄ ይተኛል፣ እዚህ እየጠዘጠዘ ሆድ ይተኛል፣ እግር ይተኛል። ስለዚህ ሐኪም ቤት ሄድ ማንን ለመተባበር ነው? አቤት። እሺ እዛ ሐኪም ቤት ከሄደ በኋላ በሽታውን የሚናገርላት ማን ነው? ማን ነው የሚናገረው? ምን ይላል? እባክህ ይቺ ቀጫጫ አሟታል ነው የሚለው? ምንድን ነው የሚለው? አቤት አሞኛል። ማን የታመመው? ምላስ አሞታል? አላም ለመሐመ አሐዱ አባልነ ኩሉ የሐምም ምስሌሁ። ቅዱስ ጳውሎስ አንዱ አካላችን ቢታመም ሁለመናችን ይታመማል አለ። ሰምታችሁኛል? አሁን እቺ እነዚህ ሁሉ እግር፣ ሆድ እንግዲህ ይቺ አሁን ከሰውነታችን ስንት percent የሚባል እኮ አንድ መቶኛ እንኳን አትሆንም አይደል? ትንሽዬ ነገር ናት። ነገር ግን ይቺ ጣት የያዘችው ነገር ቀላል አይምሰላችሁ። እሷን ለማሳከም ይሄ ሁሉ ሰው 100 ኪሎ ቢሆን ሰውዬው 100 ኪሎ ሐኪም ቤት ሲንከራተት ይውላል። ለምን? ይችን ለማሳከም እሷ ካልዳነች ሲያቃስቱ ማደር አለ። እንደገና እሺ፣ አንዳንድ ሰው አንገቱ ላይ አንድ 20 30 ግራም ወርቅ ያደርጋል አይደል? የሚቀየረው ምኑ ነው? አካሄዱ እኮ ነው አይደል? ሀብሉ ያለው የት ነው? አንገቱ ላይ እኮ ነው። እግር ነው የሚቀየረው እየነጠረ አንገት ግን አንገት ይሄን ሀብል ያሰረው ማንን ወክሎ ነው? ሁሉ ሰውነት ወክሎ። እና እኩልነት ማለት ይሄ አንዱ ሲያማ አንዱ እንዲሰማው እንጂ ሴት በጉልበት እንዲህ ናት ብሎ ሌላ ተራ ነገር ውስጥ አይገባም። እና እናቶቻችን በማህፀናችሁ ክቡር ነው። ኢየሱስ ክርስቶስ 9 ወር ከ5 ቀን ተጸነሰ አምላክ ሲሆን፣ እንዲያውም ሊቃውንት ምን ይላሉ? 9 ወር ከ5 ቀን በማህፀን መቆየቱ ትዕግስቱን ያጠይቃል ይላል። ትዕግስት ነው። ምክንያቱም እኛ ብንችል እኮ በ2 ወር መውጣት እንፈልግ ነበር።
አንችልም። እግዚአብሔር ግን አይደለም በ9 ወር ከ5 ቀን፣ በ5 ቀን መወለድ ይችል ነበረ። ነገር ግን እኛ ባለፍንበት መንገድ ሁሉ አለፈ። እኛ የሆነው ሁሉ ሆነ። ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ። ከተወለደም በኋላ ከእናቱ እማ ጡት አጥቢኝ፣ ሕፃናት ሲያለቅሱ ጡት አጥቢኝ ይላሉ እንደተወለዱ አይሉም። እናቶቻችን ቋንቋቸው ትረዱታላችሁ አይደል? ኢየሱስ ክርስቶስም ሲወለድ እንደ ሕፃን፣ ወከመ ሕፃናት በከየ፣ እንደ ሕፃን አልቅሷል። ምን ብሎ? ከእናቱ ጡት ወተት ስጪኝ ብሎ። ልብ አድርጉ። እኔና እናንተን ይቦ ዘይሴሲ ለኩሉ ፍጥረት፣ በፀሐይ አብቅሎ፣ በፀሐይ አብስሎ፣ በዝናብ አብቅሎ ፍጥረትን ሁሉ የሚመግብ እግዚአብሔር፣ ሰማይን በእጆቹ የፈጠረ እግዚአብሔር አሁን እጆቹ ትንንሹ ነው። የእናቱን ጡት ይዞ እየመጠመጠ ሲጠባ እንዴት ይገርማል ወገኖቼ! ምን አይነት ፍቅር ነው! ምን አይነት ትዕግስት ነው! ምን አይነት ፍቅር ነው! እንዴት ያለ ርኅራኄ ነው! ይህ ፍቅር እንዴት ያደርጋል! አሁን እኮ ክርስቶስ የእኛ ፍቅር ነው እንዲህ ያደረገው አይደል? እንኳን የክርስቶስ ነው የእኛ ፍቅር፣ ሴቶች ፍቅር ሲይዛችሁ ታውቁት የለ እንዴ? ለሞ ከአፍቃሪና ከተፈቃሪ የሚጠቃው ማን ነው? እስኪ ሴቶቹ ንገሩ። ከአፍቃሪና ከተፈቃሪ ቀጠሮ የሚያከብረው ማን ነው? አቤት። ለምሳሌ 6 ሰዓት ላግኝሽ ቢላት ያፈቀረ ሰው እሱ ስንት ሰዓት ይመጣል? 3 ሰዓት እዛ ቁጭ ይላል። እሷ ስንት ሰዓት ትመጣለች? እየተቆነነች 8 ሰዓት ትመጣለች። ምነው ቆየሽ አይባልም። ምነው ቸኮልሽ ነው የሚባለው። ምክንያቱም ስናፈቅር እውር ነው የሚባለው የዚህን ጊዜ የሚያጃጅል ፍቅር አለ። ሞኝ ዝም ብሎ የሚያስነፈርቅ። የሚገርማችሁ ያፈቀራችሁን ሰው የሆነ ቦታ ጁስ እየጠጣ ነው፣ እናንተ አፍቅራችሁ እያለቀሳችሁ ነው። እናንተ ምን እየሆነ የሚያውቀው ነገር ክርስቶስን አስበው ያለቀሱ ግን እንባቸው ይታበስላቸዋል። ጥያቄያቸው ይመለስ የጎደለ። አሁን ክርስቶስ እኛን ስለወደደ በእኛ ፍቅር ስለተያዘ ይሄ ሁሉ አልተሰማውም። ከዛ ተወለደ። ስሙን ማን ትለዋለህ? ኢየሱስ። ያ መድኃኒት ማን ነው ብያለሁ? የተቀመመ፣ አቤት፣ መድኃኒቱ ተቀምሞ ሲወጣ ምን ይወጣለታል? ከፋብሪካው ስም ይወጣለታል አይደል? ለምሳሌ በብዛት የሚዘወተር መድኃኒት ምንድን ነው እዚህ ሀገር? ፓራስታሞል ነው። ታውቁታላችሁ። አብዛኛው የኢትዮጵያ ሕዝብ በነገራችን ላይ ወደፊት ባሉት ዓመታት በባህር ዳር ጨምሮ በኢትዮጵያ ከተሞች እብድ ይበዛል። የነብይነት አለው። ኑሮው እያቀወሰው ስለሆነ ሰው ብዙ የሐኪም ቤት፣ የአእምሮ ሐኪም ቤቶች በጣም መስፋፋት አለ። ጸበሉ ሰፋ ሰፋ አድርጎ መስራት ያስፈልጋል። ምክንያቱም ብዙ ሰው ኑሮ መሸከም አልቻለም። ምክንያቱም ኑሮ እየመራው ነው። ኑሯችሁ ይምራችሁ፣ ኑሯችሁን ትመሩት። እስኪ ንገሩኝ፣ ኑሯችንን እንምራው ይምራን? አቤት፣ እኛን ማን ይምራን? እኛን ማን ይምራን? እግዚአብሔር። ኑሯችንን ማን ይምራው? እኛ። ኑሯቸው የሚመራቸው ሰዎች በምን ይሆናሉ መሰላችሁ? 100,000 ብር ይዞ የ1 ሚሊዮን ብር መኪና ይጠይቃል። ይህ ሰውዬ በ100,000 ብር መኪናውን ስለማያገኘው በጣም አጭር መንገድ በ1 ሚሊዮን ብር መኪና መገጨት ነው እድሉ። ሲናውዝ ይቀጫል። ኑሯቸው የሚመራቸው ሰዎች እንደዚህ ናቸው። እና እኔ ኢየሱስ ክርስቶስ 9 ወር ከ5 ቀን በማን ማህፀን ቆየ ብያችኋለሁ? በድንግል ማርያም ማህፀን። ከዛ ሲወለድ ምን ተብሎ ተጠራ? ስሙን ኢየሱስ ትለዋለህ። ዛሬ ስጋውን የምንበላው ደሙን የምንጠጣው ይሄ መድኃኒት ነው። በስሙ የምንፈወስበት ይሄ መድኃኒት ነው። ኃጢአታችን የምናራግፍበት ይሄ መድኃኒት ነው። ተስፋችን ይሄ መድኃኒት ነው። ዘወትር የምንጠራው ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኅብስተ ሕይወት ለዘይበልዖ፣ ጽዋዐ መድኃኒት ለዘይጸምኦ። በመርገፍ ታምረ ኢየሱስ ከተነበበ በኋላ በምንላቸው አራት መርገፎች ውስጥ ይሄንን ያለው ኢየሱስ ክርስቶስ ሆይ ለራበው የምትበላ ምግብ ነህ፣ ለጠማው የምትጠጣ ውሃ ነህ፣ ለሚጠራው የምትጣፍጥ ስም ነህ ብላ ይላል ታምረ ኢየሱስ በምናነበት ጊዜ። ስለዚህ ምዕመናን ኢየሱስ የሚለው ስም የማን ነው? የኛ ነው በሉ እስኪ። የማን ነው? የኛ ነው። የመጽሐፍ ቅዱስ ነው። ማንም ያመጣው ማንም የሚወስደው አይደለም። ማን ይባላል አልኳችሁ? ኢየሱስ። አንድ ምሳሌ ልንገራችሁና ልጨርስ። መድኃኒት ሶስት አይነት እንትኖች አሉ። ለምሳሌ መድኃኒት በላዩ ላይ መድኃኒቱ ቀፎ ላይ ወይም ማን ነው ጠርሙሱ ላይ ወይም ካርቶኑ ላይ ቅድም የተናገርነው ነገር አለ። ምን ይለጠፍበታል? አቤት፣ የመጠቀሚያ ጊዜው ምን ይሆንበታል? ይለጠፍበታል። ይህ መድኃኒት የሚያገለግለው እስከዚህ ቀን ነው ይላል። የእኛ መድኃኒት ማን ነው?
እግዚአብሔር ነው።
ያኛውን ስም ጥሩት።
የእኛ መድኃኒት ማን ነው? ይሄ መድኃኒት የመጠቀሚያ ጊዜ ያልፋል አያልፍም? ያልፋል አያልፍም? የዛሬ 2000 ዓመት ዓርብ ሊሰቀል ሐሙስ ማታ ለተማሪዎቹ እንካችሁ ስጋዬን ብሉ ደሜን ጠጡ ብሎ የሰጣቸው ማን ነው? ኢየሱስ ክርስቶስ። ስንት ዓመት ሆነው? 2000 ዓመት። ዛሬም እንበላዋለን፣ ዛሬም እንጠጣዋለን። የመጠቀሚያ ጊዜው አልፏል አላለፈም? ያልፋል አያልፍም? አያልፍም። ድገሙት፣ ድገሙት። እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ በሉ ትናንትና ዛሬ እስከ ለዘላለም ሕያው ነው። ትናንትና ዛሬ እስከ ለዘላለም ሕያው ነው። ትናንት ይፈውስ ነበር፣ ዛሬ ይፈውሳል፣ ለዘላለም ይፈውሳል። ለምሳሌ እናት የዋጡት መድኃኒት ለአንተ ይሆናል? ባለማዊው ይሆናል እንዴ? ለትብብር መድኃኒት ይዋጣል እንዴ? ለምሳሌ እናቴ ደክሟታል፣ ዛሬ መርፌ ነበራት፣ እሷ ከምትንገላታ እኔ ሄጄ ልወጋላት ይባላል? እናቴ ዛሬ መድኃኒት መዋጥ ሰልችቷታል፣ እኔ ለዋጥላት ይባላል? አይባልም። ዓለማዊ መድኃኒት የመጠቀሚያ ጊዜው ያልፋል። መጠቀሚያ ጊዜው ካለፈ መድኃኒትነቱ ይቀርና ምን ይሆናል? መርዝ ይሆናል። የእኛ መድኃኒት ኢየሱስ ክርስቶስ ግን ትናንትና መድኃኒት ነው፣ ዛሬም መድኃኒት ነው፣ ለዘላለም መድኃኒት ነው። ሁለተኛ መድኃኒት ሀብታሞች የሚያገኙት ድሆች የማያገኙት መድኃኒት አለ። አሁን ሀብታሞች ሲታመሙ እንደ ጉንፋን እንኳን ሲይዛቸው ባህር ዳር ከሆኑ አዲስ አበባ፣ አዲስ አበባ ከሆኑ አሜሪካ ነው የሚሄዱት። ድሃ ግን የትም አይንቀሳቀስም። ግፋ ቢል ጸበል ብሄር ነው። በሶውን ቆሎውን ይዞ እያቃሰተ ሄዶ ጸበል ይወድቃል። ሀብታሞቹ ጸበል አይሄዱም፣ ብዙ ቦታ ይደክማሉ። አውሮፓ፣ አሜሪካ ተንከራተው ተንከራተው ተጨንቀው ተጨንቀው ከአቅም በላይ ሲሆኑ የሚሞቱት ሀብታሞች። የእኛ መድኃኒት ማን ነው ብያለሁ? ይሄ መድኃኒት የሀብታሞች መድኃኒት ነው? የባለጸጎች መድኃኒት ነው? የዝነኞች የታዋቂዎች መድኃኒት ነው? ኢትዮጵያ የማይገኝ አሜሪካ የሚገኝ፣ ኢትዮጵያ የማይገኝ አውሮፓ የሚገኝ መድኃኒት ነው? ባህር ዳር፣ አዲስ አበባ፣ ጎንደር፣ መቀሌ፣ አስመራ፣ ዋሽንግተን ይሄ መድኃኒት እኩል መሰጠት ይችላል አይችልም? ይችላል። ሁሉ እኩል ያገኘዋል። እንዲያውም ኢየሱስ ክርስቶስ አምላከ ነዳያን ይባላል። ከቅጽል ስሞቹ አንዱ የድሆች አምላክ፣ ተስፋ ቅቡፃን ይባላል። ተስፋ ለቆረጡ ተስፋ ይባላል። ስለዚህ ድሃውም ይበላዋል። ለምሳሌ በጣም አንደኛ ሀብታም የተባሉ አንድ ክርስቲያን ሊቆርቡ ቢመጡና የኔ ቢጤ በር ላይ ያለች የኔ ቢጤ ንስሐ ገብታ ሊቆርቡ ቢመጡና በቅደም ተከተል ቢሰለፉ እሳቸው ከኋላ እሷ ከፊት ብትሆን ለመቁረብ ቆይ እስቲ ወደዛ ሁኚ ጌቶች ቁረቡ ይባላል። አንዳንዱ ሐሞቱ የፈሰሰ ቄስ ሊያደርግ ይችላል። ይገርማቸዋል። መቼም አንዳንድ ጊዜ የኢኮኖሚ ጥገኝነት በጣም መጥፎ ነው። አንዳንድ ሀብታሞች አሉ። የሆነ ቤት መስሪያ ትንሽ ቆርቆሮ ከሰጧቸው ቤተ ክርስቲያኑን እነሱ እንዳዙ ይፈልጋል። የመምህር የገሌ ቤት ይመስላቸዋል ቤተ ክርስቲያኑ። የሚገርማችሁ መመሪያ መስጠት ይቃጣቸው። አንዳንድ መምህራን አላያቸው ለምን አንድ ቦታ ላስተምር ሄጄ ይገርማቸዋል። ትልቅ ሰው ናቸው፣ ባለሀብት ናቸውና ላስተምር ገና እኮ ልቆም ነው። ማን ነበርክ እንትና እስኪ አጠር አድርጎ ነው። በጣም ነው የተናደደው። እኔ ደግሞ ይሉኝታ የለኝም። ምክንያቱም ሰውዬው አያገኙኝም። ቢያገኙኝ እንኳን እኔም እንደዛው ነው። እንደማያገኙ አረጋግጬ ነው የተናገርኩት። እንደምን አገባሁት ቤትዎት እኮ አይደለም ሰራተኛዎት ይዘዙ ነው ያልኳቸው። ክው ነው ያሉት አሉ ሰውየው። እስካሁን ቀልባቸው የተመለሰ አይመስለኝም። ከዛ በኋላ አገኙት። ብዙ ጊዜ አንዳንድ ምዕመናን ለቤተ ክርስቲያን አስተዋጽኦ ሲያደርጉ በሰጡት መጠን እንዲከበሩ ይፈልጋል። ለማን ነው የሰጣችሁ? ለማን ነው የሰጣችሁ? እንዴ አንዳንዶች እኮ ለስለ ሻማ አስገብተው መብራት ሲሄድ ያን ሻማ ትመልስልኝ ማለት እኮ የሚቃጣቸው ነው። እንዴ ነውር ነው። አንድ ካህን ማን መለማመጥ የለበት። አሁን አንደኛ የተባለው ሀብታምና ሙልጭ ያለው ድሃ ለመቁረብ ቢሰለፉ ድሃው ከፊት ቢሆን ሀብታሙ ከኋላ ቢሆኑ እሳቸው ይቅደሙ ይባላል አይባልም። የሸራተን አይደለም፣ ይሄ ጌታ ሂልተን አይደለም፣ ይሄ ካፒታል ሆቴል አይደለም። ይሄ ፓስታ ቁርጥ ጥብስ የሚበላበት የክርስቶስ ስጋ የሚበላበት ነው። የድሆቹ ቀለብ፣ የጎስቋሎቹ ቀለብ የሚበላበት ነው። ሀብታምና ድሃ የለም በእኛ በኩል። ይሄ ማለት ግን ሀብታሞቹ ይገለላሉ ማለት ነው። አንዳንድ ጊዜ ሀብታሞቹን ስንወቅስ ይሄ ድሃው ይሰበሰብና እነሱ ንገርልኝ ይላል። የለም እኔ ድሃ ስለሆን ኢይምህሮ ለነዳይ እንበይነ ንዴቱ። አትናቴዎስ ድሃ ስለሆንክ አትጸድቅም፣ እንደውም ከሁለቱም ትፈናቀላለህ።
በዚህ ወደ አልሞላ በሰማይ ነፍስህ አትሞላ። የሁለት ዓለም ረሀብተኛ ነው የምትሆነው። እወቅበት የኔ ጌታ። እኔ ሀብታሙን ለመግለጽ ፈልጌ ሀብታሙ ነው የሚጸድቁ አሉ። እዚህም የጠገቡ እዛም የሚጠግቡ አሉ። አብርሃም እዚህ ሀብታም ነበር፣ እዛም ሀብታም ነው። እዚህም የደኸዩ እዛም የሚደኸዩ አሉ። ይገርማቸው። እዚህም የሚበርዳቸው እዛም የሚበርዳቸው። ሲራክ የሚባል መጽሐፍ ላይ ምን ይላል? ሰለስተ ነገር አስቆረረ ነፍሴ፣ ነፍሴ ሶስት ነገር ትጸየፋለች አለ። እንዘ ነዳይ ዕቡይ፣ የድሃ ትዕቢተኛ። መተበት ኃጢአት ነው አይደለም? እንዲያው ቢያንስ ግን ምክንያት ቢኖረው፣ የዕለት እንጀራ ሳይኖረው ቢተብት ይሄ ሰው ለልመና ሁሉ እኮ አይመችም። ይገርማል። እንዘ ባዕል ደንፃዊ፣ የሀብታም ንፉግ፣ ሀብታም ሆኖ ንፉግ። አሁን ድሃ ቢነፍግ ይችን ሰጥቼ ምሳ ምን ልበላ ነው ይላል። አንዳንዱ ሀብታም እኮ ተትረፍርፎ አይኑ የሚቅበዘበዛል። ይገርማል። እና አሁን እንዘ አረጋዊ ዘማዊ ደግሞ ሶስተኛው የሽማግሌ አመንዝራ ሶስተኛ አንደኛ የድሃ ትዕቢተኛ በሉት እስኪ፣ የሀብታም ንፉግ፣ የሽማግሌ አመንዝራ። ወጣቱ ያመንዝር አይደለም። እኔ አሁን በእውነቱ በ70 ዓመቱ የሚያመነዝር ሰው እኔ እውነቱን ለመናገር የባረቀበት ካልሆነ በስተቀር እንዲህ በ70 ዓመቱ እንዲህ ሰውነቱ ጎማ አይደል መቃየሪያ ነው። እንዴት ይሄ ሰውዬ በእውነቱ ንስሐ ግቡ። በእውነቱ በ70 ዓመቱ በየጠጅ ቤቱ የሚንከራተታል በየመጠ አሁን በከተማ የተጠና ዶክሜንተሪ አለ። አንድ ጋዜጠኛ መጥቶ የሰጠኝ በ60 ዓመታቸው፣ በ75 ዓመታቸው የ20 ዓመት ህፃናት እየያዙ የሚያንገላቱ አሉ። ይገርማቸው። ህፃናቱ ርቧቸው ዳቦ ፍለጋ ነው። ሽማግሎቹ ደግሞ ዝሙት ነው። የሚገርማቸው። እና ሲራክ ሲናገር ምን ይላል? ሶስቱ ነገሮች ያሳዝኑኛል። የድሃ ትዕቢተኛ ምንም ሳይኖረው፣ የሀብታም ንፉግ የሚሰጠው ሳያጣ፣ የሽማግሌ አመንዝራ የበረደ ሞተር ቀስቅሶ ሰው የሚገጭ ማለት እግዚአብሔር የተጣላው ማለት እና ንስሐ ግቡ። ለማንኛውም እና ሁለተኛው ይሄ መድኃኒት ማነው? መድኃኒታችን የመጠቀሚያ ጊዜው ያልፋል። ለሀብታም ተገኝቶ ድሃ አያገኘውም። ሁሉ ምን ይሆናል? እኩል ያገኝ። ሶስተኛ የህፃናት መድኃኒትና የትልቅ ሰው መድኃኒት አንድ አይነት አይደለም። ባለ አሁን ህፃናት የሚወስዱ መድኃኒት አለ አይደለ? ለህፃናት እኔ ለልጆቼ ቤት ሲመጣ እንደው ለማስተማር እንዲመች ብዬ ቀምሼው ነበረ። በጣም ይጣፍጣል መድኃኒቱ፣ ይገርማቸው ለህፃናት ስለሆነ። ለዚህ ለ60፣ ለ30 ዓመት፣ ለ40 ዓመት ጎረምሳ ግን መረር ያለ ነገር ነው የሚወዱ። ስለዚህ መድኃኒቱ ለሽማግሌና ለህፃን የሚሰጠው ዓለማዊ መድኃኒት ይለያል አይለይም? ይለያል። አቅማቸውን ያመጣጠነ ነው። የእኛ መድኃኒት ግን የ40 ቀን ህፃን ይበላዋል፣ የ80 ቀን ህፃን ትበላዋለች፣ የ80 ዓመት ሽማግሌ የ40 ዓመት ጎረምሳ ይበላዋል። ደህና ደሩ።